ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ለ930 አገልጋዮች ስልጣነ ክህነት ተሰጠ። ብፁዕ አቡነ ያሬድ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በሰበካ መንፈሳዊ ጉባኤ ማደራጃ መምሪያና የአርሲ ሀገረ ስብከት ሊቀ ጳጳስ በአሰላ ከተማ በማኅበረ ስብሐት በዓታ ለማርያም ወቅዱስ ሩፋኤል ወቅዱስ ዮሐንስ ወልደ ነጎድጓድ ገዳም ከሀገረ ስብከቱ ለተውጣጡ ለ834 ደቀ መዛሙርት ማዕረገ ዲቁናን፣ ለ96 ዲያቆናት የቅስና ማዕረግን እንዲሁም ለሁለት መነኮሳት የቁምስና ማዕረግን ተሰጥቷል። ስልጣነ ክህነት የተቀበሉ ደቀ መዛሙርት በሀገረ ስብከቱ ባሉ ወረዳዎች በሚገኙ አድባራትና ገዳማት ትምህርታቸውን ሲከታተሉ የቆዩ መሆናቸውም ተጠቅሷል። መረጃው በማኅበረ ቅዱሳን ያሰላ ማዕከል ሚዲያ ክፍል ነው። የወልዲያ ወረዳ ማዕከል ለተለያዩ የሥራ መስክ ለተሰማሩ ሰራተኞች ትምህርታዊ ጉባኤ አካሄደ። በማኅበረ ቅዱሳን ወልዲያ ወረዳ ማዕከል በተለያዩ የሥራ መስክ ለተሰማሩ ሰራተኞች ትምህርታዊ ጉባኤ አካሂዷል። የወልዲያ ወረዳ ማዕከል ሕዝብ ግንኙነትና ትብብር አገልግሎት ኃላፊ አቶ ሞላ ማስረሻ የሰራተኞቹን መንፈሳዊ ሕይወት ለማጎልበትና እግዚአብሔር በሰጣቸው ጸጋ ቤተ ክርስቲያን እንዲያገለግሉ ታስቦ የተዘጋጀ መርሃ ግብር እንደሆነም ገልጸዋል። ለጉባኤው ተሳታፊዎች አቶ ሞላ እንደገለጹት በተለያየ መልኩ በስራ ቦታና በማህበራዊ አካባቢዎች ለሚነሱ ሃይማኖታዊ ጥያቄዎች ምላሽ የሚያገኙበት ጉባኤ እንደሚሆንም ታቅዶ እየተሰራ መሆኑን ገልጸዋል። መረጃው የማኅበረ ቅዱሳን ወልዲያ ማዕከል ሚዲያ ክፍል ነው። በማኅበረ ቅዱሳን ደቡብ ማዕከላት ማስተባበሪያ የስልጠናና ውይይት መርሃ ግብር ተካሄደ። ለሶስት ተከታታይ ቀናት በወላይታ ሀገረ ስብከት ለስድስት ማዕከላት ስራ አስፈጻሚዎች የስልጠናና የውይይት መርሃ ግብር ተከናውኗል። በውይይቱ የአርባ ምንጭ፣ የወላይታ፣ የሆሳህናና የጂንካ፣ የዱራሜና ታርጫ ማዕከላት ስራ አስፈጻሚዎች ተሳትፈዋል። በዕለቱ ከዋና ማዕከል በተውጣጡ ልዑካን ስለ ማኅበረ ቅዱሳን ተቋማዊ ለውጥ ግንዛቤ ማስጨበጫ ስልጠና የተሰጠ ሲሆን በተጨማሪም የማኅበረ ቅዱሳን ተቋማዊ ባህል በሚል ርዕሰ ጉዳይ ጥናታዊ ጽሑፍ ቀርቦ ውይይት ተደርጓል። መረጃው የማኅበረ ቅዱሳን ወላይታ ማዕከል ሚዲያ ክፍል ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።